ሻሎም ሻሎም፣ የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ Eternal Life Ministry የዘላለም ሕይወት የወንጌል አገልግሎት ከ GMM TV ጋራ በመተባበር ይዞ የሚቀርበው ፕሮግራም ነው። ወንጌል ይሰበካል። የተለያዩ የጸሎትና የዝማሬ ፕሮግራሞች አሉን። ፕሮግራሙ አዲስ ነው፣ ገና መጀመራችን ነው። ይሄኛው እንግዲህ አራተኛው ፕሮግራማችን ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ባለፈው ሳምንት የከበረውን ከተዋረደው ለዩ በሚል ርዕስ ክፍል አንድን ተምረናል። በትንቢተ ኤርሚያስ ምዕራፍ 15 ቁጥር 19 እና ዕብራውያን ምዕራፍ 5 ቁጥር 14 ላይ ያለውን ቃል በተነጻጻሪነት አይተናል። እንደዚሁም ዛሬም ደግሞ በተለይም አራቱ የከበረውን ከተዋረደው የምንለይባቸው አራቱን መንገዶች እነሱ ላይ focus አድርጌ እናገራለሁኝ። እግዚአብሔር እንዲረዳን እንጸልያለን። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ጸጋ ስለበዛልን፣ በሕይወት በጤና ስለጠበቅከን ተመስገን። ደግሞ በዚህ ዕለት እግዚአብሔር ሆይ የምናገረው ያንተ ቃል የሰዎች ሕይወት የሚሰራበት እንዲሆን ጸጋህን፣ ሞገስህን፣ ኃይልህን፣ ስልጣንህን በዚህ ቃል በኩል እንድትገልጥ እጸልያለሁኝ። ሰዎች የከበረውን ያንተን እውነት ከተዋረደው ነገር እንዲለዩ፣ ያንተን እንዲይዙ እግዚአብሔር ሆይ በቃልህ በኩል እንድትረዳቸው በኢየሱስ ክርስቶስ ስም ጸለይኩኝ። ጊዜውን፣ ቦታውን፣ ሁኔታውን ሁሉ አንተ ተቆጣጠር። አሜን። እንግዲህ የከበረው ምን እንደሆነ የተዋረደው ምን እንደሆነ እያየን ነው በመሃል በመሃል ያለነው። እንደዚሁም ደግሞ መሰረታዊ የሆኑ ነገሮችን ተነጋግረናል። በነገራችን ላይ እግዚአብሔር በልዩነት ነው የሚሰራው። ይለያል። እግዚአብሔር የከበረውን ይለያል እና ከጥንት ጀምሮ ከሀገራት መካከል የመረጠው የለየው ህዝብ አለ። እንደ ህዝብ እንደ ሀገር እስራኤል ስትመረጥ እናያለን። እግዚአብሔር ከዛ ህዝብ መካከል ከ12ቱ ነገደ እስራኤል መካከል ነገደ ሌዊን ሲመርጥ እናያለን። ይመርጣል እግዚአብሔር። ከዛ ቤተሰብ ከዛ የዘር ሐረግ መካከል ደግሞ እንደዚሁ የአሮንን ቤተሰብ ሲመርጥ እናያለን። እግዚአብሔር ለይቶ ሲሰራ ነው የምንመለከተው እና እግዚአብሔር በሱ ባህሪ ውስጥ ያሉትን እነዚህን quality ዎች ወደ ሰው ልጆች እንዲመጡ ይፈልጋል። ለይተን ነገሮችን አውቀን እንድንሰራ እግዚአብሔር ይፈልጋል። ለዚህ ደግሞ ባለፈውም እንዳልኳችሁ ሰዎች መማርና ማወቅ አለባቸው። መማርና ማወቅ አለባቸው። እነዚህ አራቱ ነገሮች ሰዎች በዚህ ዘመን ለምሳሌ የምንሰማቸው ነገሮች አሉ። በሚዲያ የሚስተጋቡ ነገሮች አሉ። የጸጋ ስጦታዎች አሉ። የተገለጡ የጸጋ ስጦታዎች አሉ። በቤተክርስቲያን ውስጥ የሚታዩ ትንቢት በለው፣ ልሳን በለው፣ መናፍስትን መለየት፣ ታምራት ማድረግ የመሳሰሉ ነገሮች አሉ። በዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ የተገለጡ የጸጋ ስጦታዎች አሉ። ምዕራፍ 14ም ላይ የተብራሩ አሉ። እና እነዚህ ነገሮች ይገለጣሉ። ከእንደገና ሰዎች አምልኮ ብለው የያዟቸው ነገሮች አሉ። በተለያዩ የእምነት ቤቶች ውስጥ የተለመዱ አሰራሮች አሉ። እነዚህን ሰው እንዴት ነው አበጥሮ ለይቶ ይሄ እግዚአብሔር አይወደውም፣ ይሄ እግዚአብሔር ይወደዋል ብሎ ደህናውን ሊይዝ የተዋረደውን ሊጥል የሚችለው? አንደኛ ከአራቱ መንገዶች አንደኛ ትምህርት ነው። ሲማር ነው። ሲማር ነው። ወገኖቼ ትምህርት በጣም አስፈላጊ ነገር ነው። እግዚአብሔር ደግሞ በምን ያምናል ካላችሁኝ፣ በትምህርት ማለት በማስተማር እግዚአብሔር ያምናል። በማሰልጠን እግዚአብሔር ያምናል። ሰዎች ተምረው እንደሚያውቁና አእምሯቸው እንደሚበስል ቀስ በቀስ እንደሚያድጉ እግዚአብሔር ያውቃል። ለዚህ ነው ወተትም የሚጋት ልጅ ወደ ጠንካራው ምግብ እንደሚሄድ ስለሚያውቅ ነው። አሁን ጳውሎስም በጻፈው በዛ በዕብራውያን መልእክት ላይ ስንመለከት በቃ የሚታደግ ዓለም ነው። ይሄ መንፈሳዊ ዓለም የሚታደግበት ዓለም ነው። ስለዚህ ምን ያስፈልጋል? የመጀመሪያው ትምህርት ያስፈልጋል። በዚህ ዘመን ደግሞ ትልቁ challenge ትልቁ challenge ምንድን ነው ካላችሁኝ፣ ሰው ለትምህርት ቦታ መስጠት አቁም። ወንጌል ሲነገር፣ ትምህርት ሲሰጥ ሰዓት የሚያይ፣ የሚያቁነጠንጠው፣ ድራማ ማየት የሚፈልግ፣ በቃ የሆነ ብልጭልጭ ነገር ማየት የሚፈልግ ህዝብ ሆኗል። ለትምህርት ትዕግስት የለው፣ ለእውቀት ትዕግስት የለው። አያችሁ፣ ሰይጣን የምንሰራበትን ነገር ነው እንዳናደርገው እንቅፋት የሚያኖረው ማለት ነው። ስለዚህ ትምህርት በጣም ወሳኝ ነገር ነው። እግዚአብሔር እኔ የሚረባህን ነገር አስተምርሃለሁ እያለ የሚናገር አምላክ ነው። የሚረባህን፣ የሚጠቅምህን። አሁን ጌታ ኢየሱስ እንኳን ሲገለጥ 12ቱን ደቀ መዛሙርት ሲመርጥ እናያለን፣ ሲያሰለጥን እናያለን። አያችሁ፣ እነዚህ የሰለጠኑት ደግሞ ዓለምን በወንጌል ሲደርሱ እንመለከታለን። ሌሎቹም ከሱ በኋላም የነበሩ እንደዚሁ ደቀ መዛሙርትን በማፍራት፣ የሚያስተምሩ ሰዎችን በማፍራት ነው። እርግጥ ነው አሁን በዚህ ዘመን እናስተምራለን የሚሉ ግን ወንጌል ሳይሆን ወንጀል የሚያስተምሩ ብዙ ሰዎች አሉ። ህዝቡ ግን በእውቀት ከዳበረ፣ ከተማረ፣ ካወቀ ምን ይሆናል? ያድጋል፣ ይለያል። የከበረውን ከተዋረደው መለየት ይችላል ማለት ነው። በጣም የሚገርማችሁ በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ በተገለጠበት ዘመን የሚናገረው ነገር ይሄ ትምህርቱ ማለት ነው። የኢየሱስ ትምህርት አዲስ ትምህርት ተብሎ ተጠርቷል። በዚህ በማርቆስ ወንጌል ምዕራፍ 1 እና ምዕራፍ 2 ላይ ስታነቡ፣ በተለይ ምዕራፍ 1 ላይ አጋንንት ካወጣ በኋላ ይህ ምን አይነት አዲስ ትምህርት ነው ብለው ተደነቁ ይላል። አዲስ ትምህርት ነው እና እሱ ያስተማራቸውን ትምህርት ጌታ ኢየሱስ ምን ይላል? እኔ ከአባቴ የሰማሁትን ነው ማስተምራችሁ፣ አባቴ የሚለኝን ነው ያልኳችሁ ይላል። ስለዚህ የአብ ትምህርት አለ፣ የአባት ትምህርት አለ፣ የወልድ የልጁ የክርስቶስ ኢየሱስ ትምህርት አለ፣ የመንፈስ ቅዱስ ትምህርት አለ። ግን ምንም ወጥ የሆነ ትምህርት፣ አንድ ላይ የሚሄድ ትምህርት፣ ሰዎች የሚሰሩበት ትምህርት ነው፣ የተለያየ አይደለም። ይሄንን ነው እንደውም ዮሐንስ በመልእክቱ በጣም በሚገርማችሁ ሁኔታ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። አብ የለውም፣ ወልድ የለውም፣ መንፈስ ቅዱስ የለውም ይላል። በማ ትምህርት የማይኖር? በክርስቶስ ትምህርት የማይኖር ሰው። ይሄ በጣም ወሳኝ ክፍል ነው። ሁለተኛ ዮሐንስ ቁጥር 9 ላይ የተጻፈ ቃል ነው። ያው አንድ ምዕራፍ ነው ያለው። ቁጥር 9 ላይ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት ይላል። አያችሁ፣ ትምህርት ወሳኝ ነገር ነው። ህይወት የሚኖረን ስንማር ነው። ለዚህ ነው ጌታ ኢየሱስ ትምህርት ላይ focus አድርጎ የሰራው። ካደረጋቸው ተአምራትና ድንቆች ይልቅ ትምህርት ላይ focus አድርጎ ሰርቷል። ለምን? ሰው አእምሮ የሚታነጸው የከበረውን ከተዋረደው መለየት የሚችለው ሲማር ነው። ትምህርት ደግሞ በተለያዩ መንገዶች ይሰጣል። በዚህ ዘመን ጌታ ይባረክ። ሚዲያው በሙሉ የትምህርት መንገድ ሆኗል። ሰው መጽሐፍት እየተጻፈለት ነው ያለው። እጁ ላይ ባለው ስልክ ብዙ ነገር ማንበብና ማጥናት ይችላል። መጽሐፍ ቅዱስ ከቀድሞ በተለየ መንገድ ከ2000 በላይ በሆኑ ቋንቋዎች ተተርጉሟል። አሁንማ ወደ 3000 ተጠግቷል። አገር ቤት ባሉ ቋንቋዎች በተለያዩ ቋንቋዎች ተተርጉሟል። ህዝባችን በቋንቋው መጽሐፍ ቅዱስን ማንበብ መማር ችሏል። እግዚአብሔር ይመስገን። ገና ወደፊት ብዙ የሚመጡ ነገሮች አሉ፣ መማር አለበት። ስለዚህ የሚያስተምሩ ሰዎች መጀመሪያ ራሳቸው ተምረው ከዛ ቀጥሎ እውነተኛውን የእግዚአብሔርን ቃል መረዳት፣ የጽድቅ ቃል ብሎ በመጀመሪያው ክፍል ስንማር የጽድቅ ቃል ብሎ በዕብራውያን ምዕራፍ 5 ቁጥር 14 ላይ ጳውሎስ እንደገለጠው ያንን የጽድቅ ቃል ሳይሸራረፍ፣ ሳይሸቀጥ፣ ሳይቀየጥ ለህዝብ መቅረብ አለበት። በቆሮንቶስ መልእክቱ ምዕራፍ 4 ላይ ሐዋርያው ጳውሎስ የሚናገረው ይህንን ነው። የእግዚአብሔርን ቃል በውሸት አንቀላቅልም ይላል። አንቀላቅልም። የተቀላቀለ መርዝ ያለበት ትምህርት ለሰው አይሰጥም። እውነተኛ ትምህርት፣ ያልተመረዘ ትምህርት፣ በቃ የክርስቶስ ኢየሱስ ትምህርት ነው መሰጠት ያለበት። ከአብ ሰማሁት ያለው፣ እሱ ያስተማረው፣ ደቀ መዛሙርቱ የጻፉልን፣ መንፈስ ቅዱስ የሚመሰክርልንና የሚያጸናልን። አያችሁ፣ የእውነት መንፈስ በመጣ ጊዜ ሁሉን ያስተምራችኋል፣ እኔ የተናገርኳችሁን ሁሉ ያሳስባችኋል ሲል መንፈስ ቅዱስ ራሱ እየሰራ ያለው ቃሉ ላይ መሰረት አድርጎ ነው። የእግዚአብሔር ቃል ላይ። ተረት በዛ፣ ድራማ በዛ፣ ውሸት በዛ። ሰዎች የሚናገሩት የተጻፈውን አይደለም፣ ያልተጻፈ ተረት ነው የሚያወሩት። የከበረውን የእግዚአብሔርን ቃል ትተው የተዋረደ ዲስኩር፣ ተረት ተረት የባልቴቶችን መጽሐፍ ጠቅሰው ይናገራሉ። ይሄ ደግሞ ለማንም አይጠቅምም። ህዝቡ የከበረውን ከተዋረደው እንዲለይ አያደርገውም፣ እንደውም ይቀላቅለዋል። ውሸት የምንሰማቸው የተገለጡ በሚዲያ የምናያቸው አንዳንዱ የሚያዝናና የሚያስቅ፣ አንዳንዱ ደግሞ አንጀት የሚያሳርር የሚያቃጥል በጣም የሚያናድድ፣ ልክ ጳውሎስ በአቴንስ ጣዖት ሲመለክ አይቶ መንፈሱ ተበሳጨበት እንደሚል መንፈስ የሚያበሳጭ አለ። ደግሞ የሚያሳዝን ልብን የሚጥል በሐዘን የሚሞላ አለ። ይህ ህዝባችን እንዲህ አይነት ነገር እየሰማ መኖሩ በጣም ልብ ያሳምማል ወገኖቼ፣ በጣም ያሳዝናል። ስለዚህ ለትምህርት ጥራት አሁን መንግስት አንድ ሀገርን ከሚያሳድግበት መንገድ አንዱ እውቀት ነው ወይም ደግሞ ትምህርት ነው። ለትምህርት የሚሰጠው ከፍተኛ ስፍራ ነው። Quality ያለው ትምህርት መሰጠት አለበት። አሁን በምድራችን ያሉ የሕክምና ስህተቶች የትምህርቱን ጥራት የሚያሳዩ ናቸው። የሰው ሆድ ውስጥ ፋሻ ሰፍቶ መቀስ ሰፍቶ የሚወጣ ሰው የተማረውን ትምህርት ምንነት ነው የሚያሳየው። የሰው ደህና እግር ቆርጠው ሙሉ እግር ይዞ ሁለት እግር ይዞ የገባን ሰውዬ በክራንች እንዲወጣ የሚያደርግ የሕክምና ስህተት ይሄ የትምህርቱን ጥራት ነው የሚያሳየው። የትምህርት ስለዚህ ምን መሆናል? ትምህርቱ ጥራት ካለው የሚመጣው result ኡ gain የምናደርገው በጣም በጣም ጥሩ ነው የሚሆነው። መንፈሳዊም ዓለም እንዲህ ነው። ንጹህ የሆነ የእግዚአብሔር ቃል ከተሰበከ ሰዎች የሚኖሩት quality ያለው ህይወት ነው። በአምልኮተ ባዕድ አይጨማለቁ፣ አይቸገሩም። በጣም በብዙ መንገድ ጽድቅን ለማግኘት ሸለቆ አይወርዱም፣ ዳገት አይቧጥጡም። ክርስቶስ ኢየሱስን በማመን የዘላለምን ህይወት እንደሚያገኙ ያውቃሉ ማለት ነው። ስለዚህ ትምህርት ወሳኝ ነገር ነው ወገኖቼ። እሱን ነው የመጀመሪያው solution፣ ሰዎች መማር አለባቸው። ጠቢቡ ሶሎሞን ምን ይላል? ምሳሌ ምዕራፍ 13 ቁጥር 14 ላይ፣ ምሳሌ 13 ቁጥር 14 ላይ ምን ይላል? ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የህይወት ምንጭ ነው ይላል። ከሞት ወጥመድ፣ ህዝባችን ከሲኦል ወጥመድ ከሞት ወጥመድ እንዲወጣ ትምህርት በጥበብ የሚሰጥ በእውቀት የሚሰጥ ትምህርት በጣም አስፈላጊ ነው። እንደዚሁም ደግሞ የሚገርማችሁ አሁን በጌታ በኢየሱስ ክርስቶስ ዙሪያ የሚነሱ አሁን ትምህርትን በሚመለከት በክርስቶስ ትምህርት ለማይኖር ሲል ዮሐንስ የክርስቶስ ያልሆነ ትምህርት በዘመኑ ነበር ማለት ነው። በተለይ ኖስቲሳውያን የሚባሉ በዚህ በተለምዶ Gnostics ተብለው የሚጠሩ በዛን ዘመን የተለያየ ፍልስፍና ነበር። የነ ኒቆላ ትምህርት ነበር በዘመኑ። እነዚህ የታወቁ ናቸው። ከእንደገና ደግሞ የአይሁድ ትምህርት አለ። ይሄ የ Judaism ትምህርት አለ። ይሄ በሙሉ ቤተክርስቲያንን የሚያውክ ነበረ። እነ ጳውሎስ ሲጽፉበት እንመለከታለን። እነ ጴጥሮስ በዚህ ጉዳይ ላይ ሲጽፉ እንመለከታለን። በጣም በጣም ጠንካራ ቃላትን ተጠቅመው በዘመኑ ይንቀሳቀስ የነበረውን የፍልስፍናና አጋንንታዊ ትምህርት በጨከነ ልብ ሲያወግዙ እናያለን። ይሄ አጋንንት ትምህርት ነው እያሉ፣ ይሄ ከክፉ ነው እያሉ ሲያወግዙ እንመለከታለን። ለምን? ብዙ አይነት ትምህርት ስላለ። ይኸው የጌታ የኢየሱስ ክርስቶስ ትምህርት እንዳለ ሁሉ አጋንንታዊ ትምህርትም ይባላል። የአጋንንት ትምህርት። አሁን አንድ ትምህርት ስትሰማ እውቀት ካለው ውስጥ እግዚአብሔር ካስተማረ፣ ወንጌል ከተማር ካወቅ፣ ይሄ የአጋንንት ትምህርት ነው፣ ይሄ የሰው ትምህርት ነው፣ ይሄ የእግዚአብሔር ትምህርት ነው ብለህ ትለየዋለህ። አውቀሃላ፣ ተምረሃላ። የሆነ ዲስኩር የሆነ ተረት ተረት አምጥቶ ሲያወራ እቺማ ከአጋንንት ናት ትላለህ። አዎ ትለየዋለህ ማለት ነው። ትለየዋለህ። የሰው ትምህርት በግልጽ ተቀምጧል። ለምሳሌ ኢሳይያስ በሰዎች ስርዓትና ትምህርት ብቻ ይፈራኛልና ብሎ ጌታ የተናገረውን ሲናገር ትንቢተ ኢሳይያስ 29 ቁጥር 13 ላይ የሰው ትምህርት ያስቀምጣል። የሰው ትምህርት አያችሁ፣ የሰው ትምህርት አለ። በአዲስ ኪዳንም የተጻፉ ነገሮች አሉ። የአጋንንት ትምህርት ደግሞ አለ። ይሄ ደግሞ በዚህ በጢሞቴዎስ መልእክቱ ላይ ሐዋርያው ጳውሎስ ሲናገር ምዕራፍ 4 ላይ ቁጥር 1 እና 2ን ስታነቡ፣ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። አያችሁ፣ እምነት ነው። እምነትን ይክዳሉ። ይሄ እምነትን መካድ በአጋንንት ትምህርት የሚመጣ ነው። ሰዎች በኢየሱስ ክርስቶስ ይዳናል ስትሏቸው ሌሎች የሚያድኑ ማሳለጫ የማዳን መንገድ ያላቸው ፍጡራንንና አማልክትን ይስሉልሃል፣ ይነግሩሃል። ይሄ እኮ የተዋረደ ትምህርት እኮ ነው። የአጋንንት ትምህርት ነው። ኢየሱስ ክርስቶስ በስጋ ተገልጦ ለዓለም ሕዝብ በሙሉ ራሱን አሳልፎ ሰጥቶ በመስቀል ላይ ያንን ሁሉ ዋጋ ከፍሎ ካዳነን በኋላ ሌላ የመዳኛ መንገድ ሰው ሲፈልግ ይሄ ምንድን ነው? የአጋንንት ትምህርት ነው። ጸጋው በእምነት አድኗችኋል እያለ መጽሐፍ አይ ስራ ሰርቼ ድናለሁ እያለ ድርቅ የሚል ይሄ የአጋንንት ትምህርት ነው። ስለዚህ የክርስቶስ ትምህርት አለ፣ የአጋንንት ትምህርት አለ፣ የሰው ትምህርት አለ። የሰው ስርዓት ደግሞ አትብላ፣ አትቅመስ፣ አትንካ የሚል፣ አትዳስ የሚል በዚህ በቆላስይስ ምዕራፍ 2 ላይ የተገለጠውን ስትመለከቱ እነዚህ ሁሉ ትምህርቶች አሉ። እውነተኛው የእግዚአብሔር ቃል ትምህርት ግን ለሕዝባችን ሊሰጥ ይገባል። በገጠር ያለው በከተማ ያለው የእግዚአብሔርን ቃል እውነት መስማት አለበት። ትምህርት ወሳኝ ሚና አለው፣ የከበረውን ከተዋረደው ለመለየት። ለዚህ ነው ጌታ አይሁድን እኮ ሲነግራቸው የነበረው። ሕግ አላቸው፣ ትምህርት አላቸው፣ የነቢያት መጽሐፍ፣ የመዝሙራት መጽሐፍት አሏቸው፣ ግን አያስተውሉም። ስለዚህ ደጋግሞ ማስተማር፣ ህዝቡን ወደ ትምህርት መመለስ ያስፈልጋል። ከተረት ተረት ወደ ትምህርት ህዝባችን ይመለስ፣ ወደ ወንጌል ይመለስ፣ ወደ እግዚአብሔር ቃል ይመለስ፣ ወደ መጽሐፍ ቅዱስ ይመለስ። ሁለተኛ ሰው ከተማረ ምን ይሆናል? ያውቃል። እውቀት ሁለተኛው ጉዳይ ነው፣ የከበረውን ከተዋረደው ለመለየት። ወገኖቼ መጽሐፍ ቅዱስ ስለ እውቀት የሚናገረው በጣም ብዙ አይነት ማስረጃ አለ። ብዙ አይነት ማስረጃ አለ። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 እንዲህ ይላል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ። የአምላክህን ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። በሆሴ ዘመን የነበረው የህዝቡ ኑሮ ሰዎች እውቀት ያልነበራቸው ዘመን ነው። እግዚአብሔርን የሚያገለግለው ካህን ጀምሮ እስከ ህዝቡ ድረስ እግዚአብሔርን እንዲፈራ የሚያደርገው እውቀትና ጥበብ በውስጡ አልነበረም። እግዚአብሔር ካህናቱ ንቆ ነበር፣ ንቆ ነበር። ናኩ። በሌሎችም መጽሐፍቶች ላይ ይኸው እግዚአብሔር ምንድን ነው የሚለው? ነፍስ እውቀት የሌላት ትሆን ዘንድ አልወድም ይላል። እግዚአብሔር ሰዎች በማወቅ እንዲመላለሱ ይፈልጋል። እውቀት በጣም አስፈላጊ ነገር እንኳን አይደለም ከእግዚአብሔር ጋር ለመኖር፣ እዚህ ዓለም ላይ እንኳን ተመርቆ ስራ ለመያዝ በቂ እውቀት ያስፈልጋል። በቂ እውቀት ያስፈልጋል። እግዚአብሔርን እንወቅ እናውቀውም ዘንድ እንከተለው ይላል። እስቲ ላንብብላችሁ። እግዚአብሔርን እንዴት ነው የምናውቀው ስንል በመከተል፣ በመስማት፣ ሁል ጊዜ እሱን በመስማት፣ ሁል ጊዜ እሱን በማድመጥ፣ እሱን በማድመጥ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ድንቅ አምላክ ነው። እስቲ ሆሴ ምዕራፍ 6ን አውጡልኝና ላንብብላችሁ። ኤፌሶን ማን ነው? ሆሴ ምዕራፍ 6 ቁጥር 3 ጀምሮ እንደዚህ ይላል። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። እንወቅ እናውቀው ዘንድ ደግሞ እግዚአብሔርን ምን እናድርግ? እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ሰዎች እግዚአብሔርን የሚያውቁት በተከተሉት ቁጥር እና አሁን የክርስቶስ ተከታዮች ነን እኛ። በተከተልነው ቁጥር እናውቀዋለን። በተጠጋነው ቁጥር፣ እግዚአብሔርን በተጠጋው ቁጥር የምታውቀው ሩቅ ሆኖ አይደለም። እግዚአብሔር በቅርበት ነው follow የምናደርገው። ብዙ follow ያደረግናቸው page ኦች አሉ። ብዙ follow ያደረግናቸው ሚዲያዎች አሉ። እባካችሁ እግዚአብሔርን እንከተል፣ እናውቀው ዘንድ እግዚአብሔርን እንከተለው።
ከእግዚአብሔር ጋር ስትራመድ፣ እሱ በሄደበት ስፍራ ስትሄድ፣ ስትከተለው እያስተማረህ እያሳወቀህ ነው የምትሄደው። መንፈስ ቅዱስ እያሳየህ ነው የምትሄደው። ትላንትና የነበረሽ መረዳትና ዛሬ ያለሽ መረዳት አንድ አይደለም። በእግዚአብሔር ቤት ውስጥ በቆየንባቸው ዘመናት ያለን መረዳት ከፍ እያለ መጥቷል። ለምን? እየተከተልነው ስለሆነ። እግዚአብሔርን እንከተለው። ለምን? እንድናውቀዋል። እንድናውቅ እውቀት በጣም አስፈላጊ ነው። ከመዳን ከ salvation ጋር ራሱ የተቆራኘ ነገር ነው። ጌታ ኢየሱስ በ17ኛው ምዕራፍ የዮሐንስ ወንጌል ሲጸልይ ቁጥር 3 ላይ የተናገረውን ነገር ላስታውሳችሁ። ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ያውቁ ዘንድ፣ ያውቁ ዘንድ እውቀት ያስፈልጋል። እውቀት ያስፈልጋል። እውቀት ደግሞ ሰው መጀመሪያ እንዳስቀመጥኩላችሁ ሲማር፣ ሲያነብ፣ ሲሰማ፣ ጆሮ ሲሰጥ፣ የትኛውንም ሰው ስሙ ወገኖች፣ አትዝጉ፣ ስሙ። ከዛ በኋላ እውነቱን መዝኑ። ይሄ ሰው ምን አይነት ትምህርት ነው የሚያስተምረው? ጠቅሶ የእግዚአብሔርን ቃል እንደተጻፈው ነው የሚናገረው ወይስ ተረት ተረት ነው የሚናገረው የሚለው መዝኑ። አሁን በዚህ ዘመን በጣም በጣም challenge የሆነው ነገር ምንድን ነው? እውነት የሚናገሩ ሰዎችን እንዳይሰሙ በሃይማኖት ቤቶች ውስጥ የሚሰጠው የክልከላ ትምህርት በጣም መጥፎ ሆኗል። በጣም እሱ ራሱ አይገባም፣ ሰዎች እንዳይገቡ እንቅፋት ነው የሚሆነው። ስለዚህ የእሱን ተረት ተረት ሰዎች እየሰሙ እንዲኖሩ እውነተኛው የእግዚአብሔር ቃል እንዳይነገር ሄዳችሁ እንዳትሰሙ፣ እከሌን አትስሙ፣ እከሊትን አትስሙ ብሎ የእግዚአብሔርን ቃል ሰዎች እንዳይሰሙ የመከልከል አጋንንታዊ የሆነ አሰራርና ተልእኮ የሚወጡ ሰዎች አሉ። ይሄ በግልጽ እያየን ያለነው ነገር ነው። ጌታ ግን ያውቁ ዘንድ ነው የሚለው። ያውቁ ዘንድ። አቤት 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 ወገኖቼ፣ ያለማወቅ በጣም መጥፎ ነገር ነው። በጣም እግዚአብሔር ደግሞ እንድናውቅ ነው የሚፈልገው። ስለዚህ አይምሮን በማብራት እውቀት በመስጠት በማስተማር እግዚአብሔር ሰዎችን ወደ ምን ያመጣል? ወደ እውቀት ያመጣል። መጻሕፍትን የማያስተውሉ ያልተማሩ ስለነበሩ ሐዋርያቱ የሚናገሩት ነገር ህዝቡን ያስደንቅ ነበር። ለውጧቸዋል። በ3 ዓመት ትምህርት ውስጥ ተለውጠዋል። ስለዚህ እውቀት ገብቶባቸዋል። አያችሁ፣ እውቀት ገብቶባቸዋል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። የክብሩን እውቀት ብርሃን። ይሄ እውቀት ደግሞ የክብር እውቀት ነው። የመዳን እውቀት፣ የእግዚአብሔር እውቀት፣ መንፈሳዊ እውቀት ተብሎ ተጠርቶ፣ መንፈሳዊ እውቀት ተብሎ ተጠርቶ፣ ይቅርታ፣ ይሄ መንፈሳዊ እውቀት በእግዚአብሔር እውቀት ላይ የሚነሱ ሌሎች እውቀቶችን እንድንመዝንና የሚጣለውን እንድንጥል ያደርገናል። የሚገርማችሁ እዛው የአንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። ይሄ የእግዚአብሔር እውቀት ላይ የሚነሳ የሰው አለ፣ የሰው ሰው ሰው የሚሸት፣ ስጋና ደም ስጋና ደም የሚሸት፣ አጋንንት አጋንንት የሚሸት ትምህርት አለ። እሱን ትመነጥረዋለህ ስትበረታ በእውቀት። ይሄ እውቀት ሲበራል በውስጥ የክብሩ እውቀት ሲገባ ውስጥ ትለየዋለህ። በቃ የሰው ሐሳብ ምንድን ነው የሚለውን ትለያለህ። ወንድሜ እንዳትጃጃሉ፣ እንዳትጃጃሉ፣ እንዳትሸወዱ። ዘመኑ ሰይጣን በጣም በማመሳሰል እየሰራ ያለበት ዘመን። ስለዚህ እውቀት ያስፈልጋል። ሶስተኛው መንፈስ ቅዱስ ነው። መንፈስ ቅዱስ የሰዎች ህይወት የከበረውንና የተዋረደውን እንዲለይ ያደርጋል። ባለፈው መጨረሻ አካባቢ ነግሬያችኋለሁ እና የእግዚአብሔር መንፈስ በሰዎች ህይወት ውስጥ ሆኖ ይለያል። አሁን በቀላሉ ሁለት ጥቅሶችን ልስጣችሁ። የሐዋርያት ሥራ ምዕራፍ 5 እና ምዕራፍ 16 ቁጥር 16 ላይ ሁለት ታሪኮችን እናያለን። የሐዋርያት ሥራ ምዕራፍ 5 ላይ ያለው አናንያና ሰጲራ የተባሉ ሁለት ባልና ሚስቶች የጴጥሮስ እግር ስር አምጥተው ያስቀመጡት የቤታቸው የንብረታቸው ሽያጭ ግማሹን ደብቀው ግማሹን አምጥተው የሸጣችሁት ይሄ ብቻ ነው ወይ ሲላቸው አዎ ብለው ሲዋሹ እናያለን። ሲዋሹ እንመለከታለን። ጴጥሮስ ሕይወት ውስጥ ያለው የእግዚአብሔር መንፈስ discern ያደርጋል። እኔን ሳይሆን መንፈስ ቅዱስን ስለዋሻችሁ ብሎ ፈረደባቸው ይላል። አሁን ከዚህ ታሪክ የምንረዳው መንፈስ ቅዱስ የእውቀት መንፈስ ነው። አየው፣ የሚሰወረው የሌለ። እንደውም በቆሮንቶስ መልእክቱ ምዕራፍ 2 ላይ ሐዋርያው ጳውሎስ ሲናገር የጠለቀውን የእግዚአብሔርን ነገር የሚያስተምረን የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ ነው ብሎ ተናግሯል። ይሄ መንፈስ ውስጡ ያለ ሰው ይለያል፣ እውቀት አላ። አዮ የእግዚአብሔር መንፈስ ሁሉን የሚያውቀው መንፈስ ውስጥ ሲገባ ትለየዋለህ። አምልኮ የማይመጥን አምልኮ እግዚአብሔር ፊት አታቀርብም። ፍጡርና ፈጣሪን አትቀላቅልም። ስዕል አቁማ አትሰግድም። በምንም ተአምር መንፈስ ቅዱስ ውስጡ ያለ ሰው ይሄንን ሊያደርግ አይችልም። በምንም ተአምር ወገኖቼ መንፈስ ቅዱስ ያስፈልጋል። አያችሁ፣ የእግዚአብሔር መንፈስ ውስጡ ስለነበረ ውሸቱን ይለያል። በጣም ብዙ ታሪኮችን ማንሳት ይቻላል። እዛው የሐዋርያት ስራ ላይ ብዙ ነገሮችን ማንሳት ይቻላል። ለምሳሌ ሌላኛው የጠቀስኩላችሁ ምዕራፍ 16 ቁጥር 16 ላይ የሟርተኝነት መንፈስ የነበረባት ሴት ለባለቤቶቿ እየጠነቆለች ትርፍ ታመጣ የነበረች እነ ጳውሎስን ባየች ጊዜ የእግዚአብሔርን ቃል የሚነግሯችሁ እነዚህ የልዑል እግዚአብሔር ባሪያዎች ናቸው ብላ በጣም ብዙ ቀን ይህንን ማድረግ ጀመረች። ተቸገረ ጳውሎስ። በኋላ ዞር ብሎ ሲያየው መንፈሱ የተቀላቀለ ነው። ይሄ ሟርተኛ መንፈስ ነው። የከበረ የሚመስል ነገር ይኸው ምስጋና appreciation የሚመስል ነገር እንኳን ይዞ የሚመጣውን ትለየዋለህ። መንፈስ ቅዱስ ውስጥ ካለ የከበረውን ከተዋረዱ ትለያለህ። ሰው ምን አስቦ እንደሚናገር ጭምር እንድታውቅ ያደርግሃል። ሰርጊዮስ ጳውሎስ የተባለውን አገረ ገዢ ሊያስት የነበረው ጠንቋይ በርያሱስ ምዕራፍ 13 ላይ ደግሞ እናገኘዋለን። ሐዋርያው ጳውሎስ ሲለየው ታያላችሁ። በደንብ መንጥሮ እንደውም ምን ይለዋል? እውር ትሆናለህ ይለዋል። ሊያጣምም አገረ ገዢውን ወንጌል እንዳይሰማ ሊያደርግ ፈልጎ ሲያጣምም ይለየዋል። ስለዚህ የእግዚአብሔር መንፈስ ውስጡ ያለ ሰው፣ ዳግመኛ የተወለደ ሰው የመንፈስ ቅዱስ ማደሪያ ነው የሚሆነው። ጌታን የተቀበለ ሰው፣ ዳግመኛ የተወለደ ሰው የመንፈስ ቅዱስ ቤት ነው የሚሆነው። እናንተ የመንፈስ ቅዱስ ቤት እንደሆናችሁ፣ ቤተ መቅደስ እንደሆናችሁ አታውቁምን ሲል ማደሪያ ይሆናል ማለት ማደሪያ። ስለዚህ መንፈስ ቅዱስ ያስፈልጋል የከበረውን ከተዋረደው ለመለየት። አራተኛውና የመጨረሻው decision ነው፣ ውሳኔ ነው። ሰው ይኸው ቃል የእግዚአብሔርን ቃል ትምህርት ከተማረ፣ ወደ እውቀት ከመጣ፣ ውስጡ የእግዚአብሔር መንፈስ ካለ decide ያደርጋል። ለምሳሌ ጣዖት እያመለከ የሚኖር በቃ ከዚህ በኋላ ጣዖት አላመልክም፣ ለማንም አልሰግድም፣ ለማንም አልገዛም፣ አምላክ አንድ ነው። በአብ ወልድ መንፈስ ቅዱስ አንድ አምላክ እርሱ ነው፣ የሚሰገድለት እሱ ነው። ለማንም አልሰግድም ወደሚል decision ይመጣል። ለጣዖታት፣ ለቅርጻ ቅርጽ፣ ለስዕል ለምን አልሰግድም፣ አልንበረከክም፣ በዓል አላደርግም በቃ ብሎ ውሳኔ ይወስናል። ከዚህ በኋላ አልጠጣም፣ አልሰክርም፣ አልዘሙትም፣ አልሰርቅም ብሎ ወደ ከበረው የቅድስና ህይወት ይመጣል። ሲማር ሲያውቅ መንፈስ ቅዱስ ውስጡ ካለ ወደዚህ ውሳኔ ይመጣል። ውሳኔ በጣም አስፈላጊ ነገር ነው። ለዚህ ነው የምናስተምረውም ሰዎች እንዲወስኑ ነው። ህይወት ምርጫ ነው። የትላንትና ውሳኔሽ የዛሬ ህይወትሽ ነው። ወይም ደግሞ ትላንትና ላይ የሆነ የወሰንከው ውሳኔ የዛሬውን ማንነትህን ቀርጾታል። ስለዚህ ውሳኔ በጣም አስፈላጊ ነገር ነው። ኢያሱ ምረጡ ይላቸዋል። ኢያሱ መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ግን የምታመልኩትን ዛሬ ምረጡ። Decide አድርጉ። ያዳነንን ጌታ ግን እኛ እናመልካለን፣ እናንተ የምታመልኩትን ምረጡ። ሰው ከተማረ ካወቀ በኋላ ይህንን ነው መወሰን ያለበት፣ መወሰን አለበት። የመጨረሻው ጥቅሳችን ራእይ ዮሐንስ ምዕራፍ 22 ቁጥር 11 ላይ፣ ከዛ በሌላ አንድ ጥቅስ እንጠቀልለዋለን። ምን የሚል ቃል እናገኛለን? በቃ የተቀደሰው ተቀድሶ ይቀጥል፣ የረከሰውም ረክሶ ይቀጥል። መጨረሻውን ደግሞ እንመለከታለን። 22:11 ላይ አመፀኛ ወደፊት ያምፅ። ይህን ትምህርት ይሄንን እውቀት፣ ይሄንን የእግዚአብሔርን መንፈስ፣ ይሄንን ውሳኔ ያልፈለገ አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ከዛስ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ፍርድ አለ ማለት ሰው ሰምቶ አውቆ ወደ እውነት፣ ወደ ትምህርት፣ ወደ እውቀት፣ ወደ እግዚአብሔር መንፈስ ወደ ውሳኔ መምጣት አለበት። ለዚህ ነው ሕዝቅኤል 44 ላይ የመጠቅለያው ያልኳችሁ ጥቅስ እሱ ነው። ሕዝቅኤል 44 ላይ የምናነበው ክፍል አለ። ላውጣና ላንብብላችሁ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። እሺ ይቅርታ። ሕዝቅኤል 44 ቁጥር 23 ላይ እንደዚህ የሚል ቃል እናገኛለን። ቁጥር 23 በጌታ ስም አነበዋለሁ። በተቀደሰውና ባልተቀደሰው መካከል ይለዩ ዘንድ ሕዝቤን ያስተምሩ፣ ንጹሕና ንጹሕ ባልሆነው መካከል ይለዩ ዘንድ ያሳዩአቸው ይላል። አያችሁ፣ በተቀደሰውና ባልተቀደሰው መካከል ይለዩ ዘንድ ሕዝቤን ያስተምሩ። ይሄ የተማረ ያወቀ መንፈስ ቅዱስ ያለውና የወሰነ ሕዝብ በተቀደሰውና ባልተቀደሰው መካከል ልዩነት ይፈጥራል። በጣም በሚገርም ሁኔታ ልዩነት ይፈጥራል። ንጹህ በሆነውና ንጹህ ባልሆነው መካከል ይለያል። ይሄ ይሁንልን በጌታ በኢየሱስ ስም። አውቀን ተምረን መንፈስ ቅዱስ ረድቶን ወደዚህ ውሳኔ እንድንመጣ ይርዳን። ቤታችን ውስጥ ያሉትን ነገሮች እንድናስተውል፣ የምናምነውን እምነት እንድናስተውል፣ እግዚአብሔርን ነው ወይ ያመለኩ ያለሁት? ምንድን ነው እግዚአብሔር የሚጠላው ነገር? እግዚአብሔር የሚጠላው የተዋረደ ነገር የቱ ነው? ቤቴ ውስጥ እግዚአብሔር የሚወደው የከበረው ነገር የቱ ነው? ይህንን እንድንመዝን እግዚአብሔር ሁላችንንም ይርዳን። ጸጋ ይብዛላችሁ። በሌላ ዝግጅት በሚቀጥለው ሳምንት እንገናኛለን። ሻሎም ብያለሁኝ። መልካም ጊዜ።